በመተከል በንጹሐን ዜጎች ላይ ጥቃት እየፈጸመ ባለው የጥፋት ቡድን ላይ የተጠናከረ እርምጃ እየተወሰደ መሆኑን በዞኑ የተቋቋመው ግብረ ኃይል አስታወቀ። በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ ተስፋዬ በልጅጌ የጥፋት ቡድኑ ላይ የሚወሰደው ሕጋዊ እርምጃ ተጠናክሮ መቀጠሉን ለኢዜአ ተናግረዋል።
ተወሰደ ያለው እርምጃ ተነስቶ የሽፍታ ቡድኑ ተስፋ በቆረጠ መልኩ እዛም እዚህ የመጨረሻ ጣረሞት የመጨረሻ መተነኳኮስ ውስጥ ነው ያለው። በዚህም ምክንያቶች በቀበሌያት እየሸሸ ከአንድ ቀበሌ ወደ ሌላ ቀበሌ እየተዘዋወረ አንደኛው ቀበሌ ላይ እርምጃ ሲወሰድ ሾልኮ ወደ ሌላው ቀበሌ እየሄደ ንጹሐንን የማጥቃት ነገር እንደነበረ መከላከያ ኃይሉ ደርሶበት እዛ አካባቢም እርምጃ እየተወሰደ ነው ያለው። ስለዚህ በአንድ በኩል በህዝብ ውስጥ የምንሰራው የውይይት ህዝቡን የማንቃት የማብቃትና በተደራጀ መልኩ ተንቀሳቅሶ ይህንን ሽፍታ እንዲያጋልጡ ማድረግ፣ በሌላ በኩል ደግሞ የኦፕሬሽን ስራውም ተያይዞ እየተሰራ ነው ያለው።
ከ177 በላይ አመራሮች ለ3 ቀናት ስልጠና መውሰዳቸውንና ከእነዚህም መካከል 80% የሚሆኑት አዳዲስ አመራሮች መሆናቸውንም ተናግረዋል።
አንዱ በፖለቲካ መስክ ከምንሰራቸው ስራዎች ውስጥ አንዱ ነው መዋቅሩን ማስተካከል። ስልጠና ወደ 177 የሚሆኑ አመራሮች ወስዷል። ከዚህ ውስጥ 80%ቱ አዳዲስ አመራሮች ናቸው፣ አዳዲስ ኃይሎች ናቸው። አዳዲስ ኃይሎች ችግሩን እንዲፈቱ ታስቦ ነው ይሄን ስራ እየተሰራ ያለው። ዋናውም የስልጠናው ርዕስ አሁን ከገጠመን ችግር እንዴት መውጣት እንችላለን? ይሄን ቀውስ እንዴት ማስተካከል እንችላለን? የተፈናቀሉ ዜጎችን እንዴት ወደ ቦታቸው መመለስ እንችላለን? በህዝብ ውስጥ በተደራጁ ሽፍቶች የተፈጸመው ጥቃትና ያስከተለውን ቁስል እንዴት ይህን ማከም እንችላለን? ለዚህ በውስጣችን ያለው የአስተሳሰብ ጥራት፣ የህዝባዊ አመለካከት ምን ይመስላል? ህዝባዊ አመለካከት ካልተያዘ ማንም ይህንን ሊፈታ አይችልም።
የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው በበኩላቸው ለተፈናቀሉ ዜጎች ከጤና ሚኒስቴር ጋር በመቀናጀት የጤናና የስነ ልቦና ድጋፍ እየተደረገ መሆኑን ተናግረዋል።
ከቤታቸው ሲወጡ የመጀመሪያው ስራ የሚሰራው ህይወት ነፍስ አድን የሚባለው ነው። የዕለት ምግብ፣ መጠለያና ጥቃት ደግሞ እንዳይቀጥል ማስቆም ነው። ያሉበትን ሁኔታ safe ማድረግ ነው። እነሱ እየተሰሩ ነው የቆዩ። አሁን የስነ ልቦና ድጋፍ በጣም ያስፈልጋቸዋል። ብዙዎቹ እንኳን አይደለም ሰው ተገድሎበት ቤቱ ሰው ቤቱ መኖሪያ ቤቱ ከተቃጠለበት የስነ ልቦና ድጋፍ ያስፈልገዋል። ቤትን ያህል ነገር ማጣት ቀላል ነገር አይደለም ለቤተሰብ፣ ሰው እንኳ ባይሞት ንብረት መዘረፍ ቀላል ነገር አይደለም። ስለዚህ የጤና ጥበቃ ሚኒስቴር የጤናውን section የሚመራው አንድ ቡድን አብሮ እዚህ የ emergency coordination center የሚባለው ውስጥ team ውስጥ አሉ። አብረው ከመጀመሪያም አብረው ነው ስራ የጀመሩት። እነሱ ያንን ወስደው የስነ ልቦና ድጋፍ የሚሰጥ team ከፌዴራልም ከክልልም ጋር ተነጋግረው ይልካሉ። በየቦታው ያደረግነው እሱን ነው።